ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር በያለንበት ለሁላችን የሚበዛልን ዘንድ መልካም ምኞቴ ነው። ዛሬ ደግሞ ይዤላችሁ የመጣሁትኝ በጣጥስ ኮራ ኮራ ወይም በጣጥስ ክብ ክብ አድርገን እንዴት በስንያ መስራት እንደምንችል ከክሬም ጋር ነው። ወደ አሰራሩ ከመሄዳችን በፊት ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ ብያለሁ። ቪዲዮ የደርሷችሁ ቪዲዮን የምትመለከቱ ቻናሌን subscribe በማድረግ የቻናል ተከታዮች ትሆኑ ዘንድ እጠይቃለሁ። ከዛ በተረፈ ስለምትሰጡኝ አስተያየት እግዚአብሔር ይስጥልኝ። ብርታቶች እናንተ ናችሁ። ቀጥታ ወደ አሰራሩ እንሄዳለን። አሁን ለመስራት የምጠቀመው የመጀመሪያ ስራ የሚሆነው እዚህ ጋር ድንች በውሃ ብቻ ቀቅዬ ልጨዋለሁኝ። በደንብ በስሏል። ይህንን እንደዚህ እየተጫንኩ በደንብ ድቅቅ አድርገዋለሁኝ። በዚህ መልኩ ፈረካክሰዋለሁ። በዚህ መልኩ ድንቹን አዘጋጅቼዋለሁ ፈጭቼ ማለት ነው። በቀጣይ olive oil ዘይት ዘይቱን ጨምርበታለሁ። ይህን ያክል እዚህ ጋር black pepper ወይም ቁንዶ በርበሬ አለኝ። እዚህ ጋር ደግሞ ጨው አለኝ። ሁለቱንም እዚህ ላይ ነሰንሳቸዋለሁ። ከዛ በእጄ በደንብ አዋህደዋለሁ። እንደዚህ ተዋህዶልኛል። ይህንን ይመስላል። ከዚያ እዚህ ጋር ክሽና ነው የምሰራው። ይሄ የተቀቀለ ዶሮ ነው የቀቀልኩትኝ በውሃና ቀረፋ ሄል ሽታ ብቻ አድርጌ በውሃ ብቻ ነው የቀቀልኩትኝ። ከቀቀልኩ በኋላ በዚህ መልኩ ቆራርጬዋለሁኝ። ይህንን ወስደን አሁን እናቁላለዋለን። አሁን black pepper እንጨምርበታለሁ። ሌላ ቅመም አላደርግም። በዚህ መልኩ አቁላልቼ ጠብሼዋለሁኝ። ይበቃዋል። በፊት ዶሮ ስለበሰለ አሁን የሽንኩርትና የቅመም እንዲሁም የ black pepper ጣዕም እንዲኖረው ነው። በቃ ይሄን ያክል ካቁላለሁት ይበቃዋል። እሺ፣ በቀጣይ እዚህ ጋር እንደዚህ ያመጣና ድንቹን ሰርቻለሁ። እሺ፣ አሁን ድንቹን በዚህ መልኩ ክብ ክብ ቅርጽ ሰርቼ ጨርሻለሁኝ። አሁን ከላይ የማደርገውን ሶስ ነው የምሰራው። ከላይ የማደርገውን ሶስ ለመስራት የምጠቀማቸው እዚህ ጋር cooking cream ወይም طبخ ክሬም አለኝ። ይህንን አለመጠቀም እንችላለን። በነገራችን ላይ ችግር የለም። جبن سايل አለኝ። እንደገና እዚህ ጋር ደግሞ ክሬም ወይም ደግሞ قشطة ክሬም አለኝ እና እዚህ ጋር ማዮኔዝ። እነዚህም ከሁሉም ወስድና mix አደርጋለሁኝ።
ይህንን ይመስላል። በደንብ አውዋህጄዋለሁኝ። ባይዋሃድም ምንም የሚያመጣው ችግር የለም። ከዛ እዚህ ላይ አምጥቼ ብስስ አደርግበታለሁ። ከዛ እዚህ ጋር جبن ኬሪ ያለኝ፣ ይቅርታ جبن موزاريلا የፒዛ جبن ከላይ ወስድና ንስንስ አደርግበታለሁ እንደዚህ። እንደዚህ ካደረኩኝ በኋላ oven ውስጥ አስገባና መጀመሪያ ከታች አበስለዋለሁ። ከታች ካበሰልኩኝ በኋላ ከላይ ቀላ እንድልልኝ ብቻ ነው oven የምከፍተው ከላይ። መጀመሪያ ግን ከታች ነው የማንተከትከው፣ እንደዚህ ወደ ላይ ሁሉም በአንድ እንዲዋሃድልኝ ማለት ነው። Oven አውጥቼዋለሁኝ። እንደዚህ ሆኖ በስሎ ወጥቷል። ይሄ ከላይ ቀላ ቀላ ብሎ የምትመለከቱት جبن موزاريلا ከላይ የነሰነስኩትኝ ነው። እሱ ቶሎ የመቅላት ባህሪ ስላለው እንደዚህ ሆኖ ወጥቷል። ይህንን ይመስላል። በቃ ይህንን ያው ከፈለግን ለብቻው ከፈለግን ደግሞ ከቂጣ ጋር ወይም خبز ጋር መመገብ እንችላለን ማለት ነው። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።